ሀገራችን ላለችበት ሁኔታ ዶክተር አብይ አህመድን አድርጋችሁ ይህንን ነገር አጀንዳ አድርጋችሁ ቲክቶክ ላይ ወጥታችሁ live ላይ ተጥዳችሁ የምታወሩትኝ፣ አብይ አህመድ ይውረድ፣ አብይ አህመድ ከወረደ ሰላም ይመጣል የምትሉትኝ እንዴ? አብይ አህመድን እናንተ ናችሁ ስልጣን ላይ ያወጣችሁትኝ። አብይ አህመድ እኮ ስልጣን ላይ የተቀመጠው በምርጫ ነው፣ የሚወርደውም በምርጫ ነው። አብይ ስልጣን ላይ እንዲቀመጥ ያደረግሽው አንቺ አይደለሽም ወይም አንተ አይደለክም። አብይ አህመድ ስልጣን ላይ ያለው በምርጫ ነው። ስለዚህ ለህዝቡ ሞት፣ ሀገራችን ላለችበት ምክንያት አብይ አህመድ ሳይሆን አንቺ ነሽ፣ አንተ ነክ። አማራ ብዙ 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 ህዝብ ነው ብላችሁ ህዝብ እንዲገዳደል የምትሰብኩ ሰዎች፣ እኛ አማራዎች አንድ እንሁን ብላችሁ የምታወሩት እናንተ አይደላችሁም እንዴ? አብይ አህመድ መቼ ተከፋፈሉ አላችሁ? አማራዎች አንድ ሁኑ መቼ አለ አብይ አህመድ? ኦሮሞ መቼ አንድ ይሁን አለ? አብይ አህመድ አንድ እንሁን ነው ያለው እንጂ በየክልል ተከፋፍላችሁ አንድ ሁኑ አላላችሁም። እናንተ ግን ምንድን ነው እያደረጋችሁ ያላችሁትኝ? አማራ ተነስ ብላችሁ፣ አማራዎች እኛ ብቻ አንድ እንሁን ብላችሁ አይደለ ያላችሁትኝ? እኛ አንድ ብንሆን አዲስ አበባን ማን ይወስዳታልኝ የምትሉት እናንተ አይደላችሁ? እንደ 24 ሰዓት ሙሉ live ላይ ተጥዳችሁ ማን ነው ይሄንን እያለ ያለው? አብይ አህመድ እኮ አንድ እንሁን ነው ያላችሁ። እናንተ ግን እኛ አማራዎች ብዙ ነን በቁጥር ብላችሁ ሌላውን ክልል ወይም ኢትዮጵያ ላይ ያለውን ሌላውን ህዝብ እንደ ህዝብ ሳትቆጥሩ፣ ሌላውን ክልል እንደሌለ ወይም በቁጥር ውስጥ ሳታስገቡ እኛ አማራዎች ብላችሁ የምትሰብኩ ሰዎች፣ አማራዊ ተነስ አንድ እንሁን እያስታጠቃችሁ ያላችሁት እናንተ አይደላችሁ? ለንጹሐን ሞት ምክንያት እያንዳንድሽ ናችሁ፣ እያንዳንዳችሁ ናችሁ። እዚህ ጋር ወጥታችሁ ያዞ እንባችሁን ወይም ይሄ የውሸት እንባችሁን ስላለቀሳችሁ እንትን አይደለም፣ የሚቀየር ነገር የለም። ባይሆን እራሳችሁ ባትዋሹት መልካም ነው። ማነው እዛ ጋር ወጥቶ እኛ ኦሮሞዎች በቁጥር ብዙ ነን ብሎ ህዝብ እንዲገዳደል የሚያደርገው? እራሳችሁ በራሳችሁ ናችሁ ክፍፍልን ያመጣችሁትኝ። እራሳችሁ በራሳችሁ እጅ ነው እየተከፋፈላችሁትኝ። አብይ አህመድ አልከፋፈላችሁም። አብይ አህመድ አላስገደላችሁም። አብይ አህመድ አንድ እንሁን ነው ያለው። እኩልነት ይኑር ነው ያላችሁ አብይ አህመድ። እናንተ ግን ኦሮሞ ብቻ ብላችሁ ኦሮሞን ከፍ የምታደርጉ፣ አማራ ብላችሁ አማራን ብቻ ከፍ የምታደርጉ፣ ኢትዮጵያ ላይ ያለው አማራና ኦሮሞ ወይም ትግራይ ብቻ ነው እንዴ? ወይስ ሌላው ክልል ወይም ሌላው ህዝብ እንደ ህዝብ አይቆጠርም? ወይስ ሌላው ወጥቶ እንደናንተ አፉን ስላልከፈተ፣ እንደናንተ በዘረኝነት እንትን ካልተዘፈቀ፣ እናንተ ብላችሁ ብላችሁ እንኳን አዲስ አበባን ማን ሊወስዳት ነው? እኛ አማራዎች በዚህ እንትን አዲስ አበባ፣ ኧረ ጉድ እኮ ነው። አብይ አህመድ ቢወርድ ሰላም ይመጣልኝ። ኧረ እባክህ አብይ አህመድ ቢወርድ ሰላም ይመጣል። አንድ ነገር ልንገርክ፣ ያኔ በግልጽ የሚገዳደሉትኝ፣ በግልጽ ሰው የሚገዳደለው አብይ አህመድ ሲወርድ ነው። አብይ አህመድ ውለታው እንኳን ቢውልልን ማለት ነው። አብይ አህመድ ስልጣኔን ለቅቅ ያለውኝ ብሎ ውለታ ቢውልልን በግልጽ የሚገዳደሉትኝ ያኔ ነው። አሁን እያንዳንዱ ጥግ ይዞ ንጹሐንን ህዝብ የሚያስጨርስ፣ ህጻናቶችን አስታጥቆ ለራሱ በተመቻቸ ህይወት ላይ የኖረ ህዝብ የሚያስጨርሰው፣ እያንዳንዱ የባለስልጣን ነኝ ለኢትዮጵያ ያስባለሁኝ የሚል ሁላ ያኔ አደባባይ ላይ ወጥቶ በግልጽ ይገዳደላል። ኢትዮጵያ ላይ አላላቸውም። አብይ አህመድ ቢወርድ፣ አብይ አህመድ እናንተ ናቸው እንደ ስልጣን ላይ ያስቀመጣችሁትኝ። አብይ አህመድ እኮ ስልጣን ላይ የተቀመጠው በህዝብ ብዛትና በምርጫ ብዛት ነው። ምኖች ናቸው? ኧረ በአላህ፣ አብይ አህመድን እናንተ ስልጣን እንደሰጣችሁት ነገር፣ እናንተ እንዳስቀምጣችሁት ነገር እዛ ጋር አፋችሁን የምትከፍቱትኝ። ለምን ግን ስለ እውነት እውነቱን አናወራም? ሁላችንም እናውቀዋለን፣ ህሊናችን ያውቃል። አብይ አህመድ ከወረደ ለችግሩ መፍትሄ አይገኝም። መፍትሄ አይደለም የአብይ አህመድ መውረድ። ምን ነው ከዚህ በፊት የነበረ መንግስት ኃይለማርያም ይውረድ ተብሎ ኃይለማርያም አልወረደም። ኃይለማርያም ከወረደ ሰላም ይመጣል ተብሎ አልነበረ? የት አለ ሰላሙ? ኃይለማርያም እኮ እናንተ ሳታወርዱት በገዛ ፍቃዱ ስልጣን ለቆ ወርዶላችኋል። የት አለ ሰላሙ? ሰላም መጣ አልመጣም? ምክንያቱም የመንግስት መቀየር ሰላሙን አያመጣም፣ የእኛ አንድነት ካልሆነ በስተቀር። እናንተ በክልል አማራ እንደዚህ ነው፣ ኦሮሞ እንደዚህ ነው፣ ትግራይ እንደዚህ ነው እያላችሁ ካልተከፋፈልን፣ ያነ እኛ አንድ ስንሆን ነው፣ አንድነታችን ሲጠነክር ብቻ ነው የኢትዮጵያ ሰላም የሚኖረው፣ ኢትዮጵያ በአንድነት የምትቀጥለው እንጂ። ኧረ እባክህ አብይ አህመድ ከወረደ ይላል እንዴ? አብይ አህመድ ሲወርድ ራሱ ማለት ነው። አብይ ከወረደ ሰላሙ ሁላ ለአብይ ነው። ከዚህ ሁላ ጭቅጭቅ፣ ከዚህ ሁላ ከማይገባው ህዝብ ጋር ይገላገላልኝ። እናንተ እንኳን እንደምትፈልጉት ሆኖ አብይ አህመድ ውለታ እንኳን ዋለልን እንኳን ብንል ማለት ነው። ምክንያቱም ይሄ ህዝብ ውለታ አያውቅም። አብይ ቢወርድ ማንን ልታመጡልን ነው? የኢትዮጵያ ህዝብ አይደለ ይሄ ሁላ በቁጥር እንትን ያለ ህዝብ ሳይሆን አንድ በግ ጠባቂ ያለ መሪ የማይኖርባት ሀገር ናት። ያለ በግ ጠባቂ ያለ መሪ አይኖርም። እስቲ ወደ እናንተ እንምጣና አብይ ከወረደ ማንን ልታመጡልን ነው? ወይስ ያንን ሊጥ ጠባቂ ይሄ ጁንታ ነው ወይም ደብረ ጽዮን የምትሉትን ሰውዬ እሱን ልታመጡልን ነው? ምክንያቱም እናንተ እነሱን ስለምትደግፉ ሳይሆን በግልጽ እነሱን ስለምትረዱ ወይም እነሱን ስለምትቀልቡ፣ ወይስ የኦሮሞ ነፃ አውጪ ነኝ የሚለው ይሄ ምንድን ነው የሚገላችሁ ራሱ የሚጨፈጭፋችሁ ማለት ነው። ሆነ ግን እሱን ልታመጡልን ነው ወይስ ጀዋር ሊመጣ ነው እንዴ? ጀዋር እኮ እያለ ያለው ኢትዮጵያ ሳይሆን ኦሮሞ ነው። ጀዋር እያለ ያለው ኦሮሞ እንጂ ኢትዮጵያ አይደለም። ኦሮሞ ስለ ኦሮሞ ነው የሚሰብከው ሰውየው። እናንተ እንዳላችሁት እንኳን ሆነ ቢባል ማለት ነው። እኔና አንቺ ስላወራን ምንም የሚቀየር ነገር የለም። አንቺ እዚህ ጋር ስታወሪ በማናውቀው ፖለቲካ በማናውቀው ነገር እዚህ ጋር ገብተን ስናወሪ የብዙሃን ሞት የንጹሃን ሞት በእኛ ምክንያት ነው የሚሆነው፣ ብዙ የሚገዳደሉት ማለት ነው። እኔ እኮ ትገርሙኛላችሁ እውነት። ቲክቶክ ላይ ወጥታችሁ አማራ አንድ ብንሆን፣ አማራዎች ብንደራጅ አዲስ አበባን ማን ሊወስዳት ነው? ሳልፈልግ ነው የምታስቁኝ። አስተሳሰባችሁ ተማራችሁ እንዳይባል አስተሳሰባችሁ፣ ንግግራችሁ እንደ ተማረ አይደለም። ምክንያቱም የተማረ ሀገር አያፈርስም። አማራ ሆንክ ያለ ኢትዮጵያ ባዶ ነክ አንተ። ኦሮሞ ሆንክ ያለ ኢትዮጵያ ባዶ ነክ። ትግራይ ሆንክ ያለ ኢትዮጵያ ባዶ ነክ። ደቡብ ሆንክ ያለ ኢትዮጵያ ባዶ ነክ። ለእኛ የሚያዋጣን አንድነታችን ኢትዮጵያዊነት ነው። የፈለግከው ብሔር የፈለግከው ክልል ተወላጅ ብትሆን ስትደመር እያንዳንድክ ኢትዮጵያዊ ነክኝ። ገባክ? አንተ እዚህ አሜሪካ ቁጭ ብለህ ወይም አውሮፓ ወይም አረብ ሀገር የመዳም ገረድ ሆነሽ ራሱ አንቺ ተመችቶሽ ነው ያለሽው። እንግዲህ የመዳም ገረድ እንኳን ብትሆኝ ተመችቶሽ አለኝ። ግን እዚህ ጋር ወጥተሽ ንጹሕን ህዝብ የምታባይ የት አባሽ ልትሄጂ ነው አሁን አንቺ ነገ? ለምን አውሮፓ ሆንክ ምን ሆንክ የት ልትሄድ ነው አንተ? ወይስ ህሊናክን ሽጠከዋልኝ ለገንዘብ? እንዴት ሰው ሀገሩን ለገንዘብ ይሸጣለኝ? አልሸጥንም እንዳትሉ ሽጣችሁታለኝ። በክልል እየከፋፈላችሁን አማራ እንደዚህ ይሁን፣ ኦሮሞ እንደዚህ ይሁን፣ ትግራይ እንደዚህ ይሁን ብላችሁ እየከፋፈላችሁ ህሊናችንን አልሸጥንም እንዳትሉ ሽጣችሁታለኝ። ዛሬ ሳይሆን ድሮ ነው የሸጣችሁትኝ። አብይ አህመድ ደግሞ እናንተ እንደምትፈልጉት ካልሆነላችሁ አብይ አህመድ ይውረድ ነው። አብይ አህመድን ስልጣን ላይ ያስቀመጥከው አንተ አይደለክም። አብይ አህመድ ስልጣን ላይ የተቀመጠ ስልጣን ላይ ያስቀምጠው ህዝብ ነው፣ አንተ አይደለም። አብይ አህመድን ስልጣን ላይ ያስቀመጥሽው አንቺ አይደለሽም። አብይ አህመድ ይውረድ ይላሉ። አንጥላችሁ ይውረድና ምኖች ናቸው? አብይ አህመድ ይውረድ።
አብይ አህመድን አንቺ ላይ ስልጣን ላይ ያስቀመጥሽው። ሲጀምር እናንተ ክብር አይወድባችሁ፣ ፍቅር አይወድብ። ሲጀምር ፍቅር እናንተ
بسم الله الرحمن الرحيم.
ክታቁና ነው። በሰዎች በንጹሃን ሞት የምትደሰቱ ሰዎች እንዴት ነው ፍቅር የምታውቁትኝ? አይደለ? እንዲህ አይነት አብይ እናንተን አንበርክኮ ማለት ነው ጆሯችሁን እዞ በየአደባባዩ ወይም በየአስፋልቱ የሚነዳችሁን ሰው እንደዚህ እየጎተተ ማለት ነው። አብይ አህመድ ወርዶ ይሄንን ቀን ለማየት ነው የምናፍቀው እኔ። እንደዚህ ሆናችሁ ዝቅ ብላችሁ ታረግጣችሁ ላያችሁ ፈልጋለሁ። አብይ አህመድ እንኳን ቢወርድ፣ አብይ አህመድ ውለታ እንኳን ቢውልልን፣ ስልጣኑን ለቅቅ ያለውኝ ብሎ ቢወርድ እናንተ ስትረገጡ ላያችሁ ፈልጋለሁኝ። ሀገርን ሰላም ያሳጣችሁትኝ በክልልና በብሔር በዘር የከፋፈላችሁ ሰዎች እናንተ ስትረገጡ ማየት ነው የሚናፍቀኝ እኔ። እናንተ እንደምትፈልጉት ማድረግ የምትፈልጓትን ኢትዮጵያ እኮ ነው መፍጠር የምትፈልጉት። የተከፋፈለች፣ የወደቀች፣ የተሰበረች፣ አንድነት ያሌላትን ኢትዮጵያን ነው የምትፈልጉትኝ እናንተ። ኢትዮጵያ ከሆነች እናንተ እንደምትፈልጓት አትሆንም። ኢትዮጵያን ማንም አይገዛትም፣ ማንም ገዝቷት አያውቅም። እናንተ የምትፈልጓት ኢትዮጵያ አትፈጠርም። እናንተ ባንዳዎች ከውስጥና ከሀገር ውጭና ከሀገር ውጭ ጠላቶች ተደራጅታችሁ ሀገር ለማጥፋት የምትሉ ሰዎች እውነቴን ነው የምላችሁ። እናንተ ስትረገጡ ማየት ነው የሚያምረኝ እኔ የሚናፍቀኝ ማለት ነው። ኢትዮጵያ ከሆነች እናንተ የምትፈልጓት አትሆንም፣ አትሆንም። ኢትዮጵያ እናንተ የምትፈልጓት ሀገር አትሆንላችሁ። ምድራዊ አስተሳሰብ ድሃውላ አብይ አህመድ ከወረደ ስልጣን ይመጣ ሰላም ይመጣልኝ። ኧረ እባክህ አብይ አህመድ እናንተ እንደ ስልጣን ላይ ያስቀመጥከው በእርግጥ አንተ ነገር ብለካልኝ አብይ አህመድ ለአንተ አይሆንህም። አብይ አህመድ አንተ አትመጥነውም። ገባክኝ? ለአንተ ምን እንደሚመጥነው ታውቃለህ? እኔ ልንገርክኝ፣ የሚረግጥክ ክብርህን ዝቅ አድርጎ የሚመራክን መሪ ነው የምትፈልገው። ክብርህን ዝቅ አድርጎ፣ ክብርሽን ዝቅ አድርጎ የሚመራሽ መሪ ብቻ ነው የሚያስፈልጋችሁ ለእናንተ። እንደዚህ በፍቅር በሰላም ንግግሩ ጣፋጭ አንድ እንሁን ብሎ የሚሰብክ፣ አንድ እንሁን ብሎ የሚናገር መሪ አይደለም አብይ አህመድ። እውነቴን ነው የምላችሁ፣ አብይ አህመድ ስልጣን ቢለቅ የሚጠቀመው እሱ ነው። ከዚህ ውላም ከማይገባው ህዝብ፣ ጠላቱንና ወዳጁን ለይቶ ከማያውቅ ሰው ጋር ቢወርድ ራሱ ለሱ ግልግል ነው። እኔ አብይ ቢወርድ ሰላም ለአብይ ነው፣ ለእናንተ ሳይሆን የምመኘው ሰላሙን ለአብይ ነው። አብይ ከወረደ ሰላም ይመጣል አላለው። ሰላም አሳጣችሁ እናንተ ዝፍጦች። እኔ እኮ እውነት ትገርሙኝ ያላችሁ። አማራ ቢከፋ አማራ እንትን ብል እኛ አማራዎች እንደ ትልቅ እንደ ትግራይ ትልቅ ብንሆን አዲስ አበባን ማን ሊወስዳት ነው? ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! እናንተ እና እንትን እኮ ናችሁ ግብጽ ማለት ነው። ኧረ ግብጽ እንኳን ከእናንተ ትሻላለች። እውነት ግብጽ ከእናንተ ትሻላለች። ምኖች ናችሁ? يا ربي دخيلك።